ማናችሁም እንደኔ የሚያሰቃይ ህመም አይድረስባችሁ።
ይችን ወጣት በሚመለከት ከሰሞኑ በመረጃ ወደ እናንተ አጋርተናችሁ ነበር። ወጣቷን በሚመለከት በርካቶቻችሁ ሀሳብ አስተያየታችሁን የሰጣችሁ ሲሆን ብዙዎቻችሁ ደግሞ ተጨንቃችሁ ያለችበትን ሁኔታ በሚገባ ለማወቅና እሷንም ለማገዝ ከፍተኛ ርብርብ እያደረጋችሁ እንደሆነ በተለያየ መንገድ ስትገልጹልን ሰነባብታችኋል። አሁን ታዲያ ወጣቷ በጉዳዩ ላይና ከሰሞኑ እየተደረገላት ስላለው የገንዘብ ማሰባሰብ ሂደት ያለውን ሁኔታና አሁን ስላለችበት የጤና ሁኔታ እንዲሁም አሳሳቢ ስለሆነው የሕክምና ሂደት በተወሰነ መንገድ ምላሽ ሰጥታለች። ይቺ ወጣት ምን አለች? አሁን ያለችበት ሁኔታ ምን ይመስላል? በቀጣይስ ምንድን ነው የሚያስፈልጋት? ሌሎችንም መረጃዎችን አካተን የምንነግራችሁ ይሆናል። ሁለተኛው መረጃችን ደግሞ ተወዳጇን አርቲስት ሀናን ታሪክን የሚመለከት ነው። አንዳንድ ሰዎች ሀናን ታሪክ ከቅርብ ጊዜያት ወዲህ ከባለቤቷ ጋር በስፋት ስለማትታይ ያልሆኑ ግምቶችንና ደስ የማይሉ ሀሳቦችን ሲሰጡ ስንመለከት ቆይተናል። ሀናን ግን ከዚያ ይልቅ በአዲስ ልዩ በሆነ ደስታ ቤቷ በቅርብ ቀን እንደሚመላ የሚያመላክት መረጃ አግኝተናል። ለመሆኑ ሀናን ታሪክና ባለቤቷን የሚመለከቱ አሉባልታዎች ምን ይመስሉ ነበረ? እንዴት ያለ ነበር? እሱን እንዳስሳለን። ከዚህ በተጨማሪ በቅርብ ቀን ወደ ቤቷ የሚገባው ደስታ ምን ይሆን? ይህንንም እንነግራችኋለን። ሶስተኛው መረጃችን ደግሞ ከሰሞኑ በድንገት ያጣናትን ተወዳጇን አርቲስት ፍሬህይወት ባህሩን የሚመለከት ነው። እንደምታውቁት ፍሬህይወት በድንገት ህይወቷ ካለፈው በኋላ በትናንትናው ዕለት የቀብር ስነ ስርዓቷ መፈጸሟ የሚታወቅ ነው። ታዲያ የቀብሩን ስነ ስርዓት በሚመለከት የተለያዩ ውዝግቦች ከሰሞኑ ሲነሱ ነበር። በተለይ ማህበራዊ ሚዲያዎች ላይ አንዳንድ ሐሳቦች በስፋት ሲዘዋወሩ ተመልክተናል። የቀብር ስነ ስርዓቷ ያነሳው ውዝግብ ምንድን ነው? ብዙዎቻችሁ ጥያቄ ያቀረባችሁልን የቀብር ስነ ስርዓቷ የት ተፈጸመ፣ እንዴት ነበር የሚል ጥያቄ ነበርና ይህንንም በዝርዝር እንነግራችኋለን። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በተለያየ ዓለም ጥግ ሆናችሁ ቻናላችንን ተቀዳሚ ምርጫ በማድረግ እኛን ስለምትከታተሉ እጅግ አድርገን እናመሰግናለን። የዛሬውን መሰናዶ ጌታቸው በላይ እንዲህ አዘጋጅቼ ወደ እናንተ አቀርበዋለሁ። እስከ መጨረሻው ከኛ ጋር ሆኑ።
ጎራ ስቱዲዮን subscribe አድርጉ።
ተወዳጇ አርቲስት ሃናን ታሪክ ተወልዳ ያደገችው በአዲስ አበባ ከተማ ኦሎምፒያ አካባቢ በተለምዶ ደንበል እየተባለ በሚጠራው መንደር ውስጥ እንደነበር ከዚህ ቀደም በነበሯት ቃለ መጠይቆች ላይ ለመረዳት ችለናል። የሃናን ታሪክ አስተዳደግ እጅግ ደስ የሚያሰኝ እንደነበርም እንዲሁ መረጃዎች ይጠቁማሉ። ቤተሰቦቿ ነጋዴዎች ናቸው። አባቷ የተለያዩ የንግድ ዕቃዎችን ከውጭ ሀገር እያስገቡ ወደ ሀገር ቤት import የሚያደርጉ ግዙፍ ነጋዴ ነበሩ። እናቷ ደግሞ ከውጭ የሚመጡ ዕቃዎችን እየተረከቡ ወደ ሸማቹ የሚያቀርቡ እንዲሁ በንግዱ ዘርፍ ላይ ተሰማርተው የነበሩ ሴት ናቸው። በዚህ አጋጣሚ ታዲያ ሁለቱ ነጋዴዎች ተገናኙ። ነገሩ ወደ ትዳር ተለወጠና ሃናን ተወለደች ማለት ነው። በተለያዩ ትምህርት ቤቶች ላይ ደግሞ የትምህርት ሂደቷን ስትከታተል ቆይታለች። ልጅ እያለሁ ኃይለኛ ነበርኩ ትላለች ሃናን። መቼም ልጅነት ሆነና ተፈጥሯዊ ኃይለኝነቱ ጋር ተደማምሮ አብሯት ከሚማሩና ጓደኞቿ ጋር እንዲሁ አንገት ለአንገት እስከ መተናነቅ የሚያደርስ እልህ እንደነበረባት ያንን ጊዜ ታስታውሰዋለች። ሃናን የ12ኛ ክፍል ተማሪ በነበረችበት ጊዜ በሞዴሊንጉ ዘርፍ ተሳትፎ በማድረግ በትምህርት ቤቱ አንደኛ በመውጣት ትምህርት ቤቱን በመወከልም ወደ ሌላ ውድድር ከፍ እንዳለችም እንዲሁ ይነገራል። በልጅነቷ ዓለም አቀፍ ሞዴል የመሆንና ሀገሯንም ወክላ በዓለም አቀፍ መድረኮች ላይ የማስጠራት ሐሳብ ነበራት። በዚህም የተነሳ ነው በልጅነት ዘመኗ በቁንጅና ውድድር ላይ ለመሳተፍ ያሰበችው። ከዚያም 12ኛ ክፍል ትምህርቷን ካጠናቀቀች በኋላም ወደ ሁለት የትምህርት ዘርፎች ነው ያቀናቸው። ወደ አዲስ አበባ ዩኒቨርሲቲ በ marketing department እንዲሁም በአቢሲኒያ በኩል ደግሞ የ modeling ትምህርቷን ሁለቱንም ቀጠለች። በሁለቱም በመልካም መንገድ ተመርቃ አጠናቀቀች።
ጎራ ስቱዲዮ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ ጉዳዮችን ይዞ ወደ እናንተ የሚያቀርብ ሚዲያ ነው። የ subscribe ምልክቷን እየተጫናችሁ ቤተሰብ ሁኑ።
በዚያው በ modeling ኡ በኩል ተሳትፏን እያደረገች ከቀጠለች በኋላ በአንድ የአረብኛ ክሊፕ ላይ በሞዴልነት እንድትሰራ ተጋበዘች። እንግዲህ የመጀመሪያው የኪነ ጥበብ ጉዟ እዚህ ላይ ነበር የሚጀምረው ማለት ነው። በዚያ የተመለከቷት የፊልም ባለሙያዎችም ወደ አማርኛ ፊልም እንድትቀላቀልና በትወናው ዘርፍም ንቁ የሆነ ተሳትፎ እንድታደርግ እድሉን ከፈቱላት። እሷም አላሳፈረቻቸውም። በድንቅ የትወና ብቃት አሳምና የፊልሙን ዓለም ተቀላቀለች። ከዚያም በርካታ ፊልሞች ላይ ለመስራት ችላለች። በሀገራችን ደረጃ ገና በልጅነቷ ታዋቂ ለመሆንም ቻለች ማለት ነው። አንድ ቀን ወደ ጓደኛዋ ልደት ተጋበዘችና በሬስቶራንት ውስጥ እራት እየበላች ተቀምጣ ነበር። ከፊት ለፊቷ አንድ ደስ የሚያሰኝ ወጣት ተቀምጧል። ወጣቱን ከጅለዋለች። ለማውጋትም ፈለገች። ከተቀመጠችበት ተነስታ ከፊት ለፊቱ ካለው ወንበር ላይ ቁጭ አለች። ቀና እያለች አይን አይኑን ታየዋለች። እሱ ደግሞ አጠገቧ የተቀመጠው ሰው የእሷ ስለመሰለው ሊያወራትም በእንደዚህ አይነት መንገድም ሊመለከታት አልፈለገም ነበር። እሷ ግን እየተቁነጠነጠች አይን አይኑን እያየች ከቆየች በኋላ እንደምንም የስልክ አድራሻውን ተቀብላ በሌላ ቀን ደወለችለት። አገኘችው። እንዲህ እንዲህ እያለ ትውውቃቸው፣ ጓደኝነታቸው በረታ። ቀስ በቀስ ወደ ፍቅር ተለወጠ። ረጅም ዓመታት በፍቅር ጓደኝነት አብረው ከቆዩ በኋላ ወደ ትዳሩ ዓለም ተቀላቀሉ። ከባለቤቷ ጋር አብረው መኖር ከጀመሩ በኋላ የመጀመሪያ ልጇን ወለደች። ወዲያው በአራተኛ ወሯ ደግሞ ሁለተኛዋን ልጇን ነፍሰ ጡር ሆነች። ሁለት ልጅ ታቀፈች ማለት ነው። ሐናን ታሪክ እጅግ ስኬታማ የሚባል የትዳር ሕይወት ካላቸው የሀገራችን አርቲስቶች መካከል ትመደባለች። ከዚህ በተጨማሪ የቅንጦት ሕይወት እያሳለፉ በመልካም መንገድ ቤታቸውን እየመሩ ይኖራሉ ከሚባሉም አርቲስቶች መካከልም ናት። ከዚህ ቀደም ያከበረቻቸው የተለያዩ የልደት ዝግጅቶቿን ብንመለከት እንኳን በግል አውሮፕላን ጭምር የተከበሩ እንደነበሩም እናስታውሳቸዋለን። አሁን ታዲያ ከሰሞኑ አንዳንድ አሉባልታዎች ስለሷ ሲናፈሱና ሲወሩ እየሰማን ነበረም።
ጎራ ስቱዲዮን subscribe አድርጉ።
ከባለቤቷ ጋር በተደጋጋሚ ስለማትታይና ማህበራዊ ሚዲያ ላይ የባለቤቷን ፎቶዎች ስለማትለጥፍ ተለያዩ የሚል ክፉ ሐሳብ ያነሱ ሰዎችን አይተናል። ነገሩ ግን ሌላ ነው፣ ውሸት ነው። ከዚያ ይልቅ አሁን ወደ ቤቷ በሌላ መንገድ በአዲስ ሕይወት አዲስ የሆነ ልዩ ደስታ እንደምታገኝ ተመልክተናል። ይሄውም ሶስተኛ ልጅ ነው። በኢንስታግራም ገጿ ላይ የተለጠፉት ፎቶዎች እንደሚያመላክቱት ከሆነ የደረሰች ነፍሰ ጡር ሆና እጅግ ደስ በሚያሰኝ መንገድ ባለቤቷም ጋር የተነሳቻቸውን ፎቶዎች ጭምር አጋርታ አይተናል። ይህ መልእክት ታዲያ የሚያሳየን ከባለቤቷ ጋር ያላት ነገር በመልካም መንገድ እንደቀጠለ እንጂ አንዳንድ ክፉ ሰዎች እንዳነሱት ያለ ሐሳብ እንዳልሆነ ለመረዳት ችለናል። በዚሁ አጋጣሚ በግምት ባሉባልታ የሚወሩ ወሬዎችን ልናምንም ልናወራም እንደማይገባ መልእክታችንን ለማስተላለፍ እንወዳለን። በዚሁ አጋጣሚ ተወዳጇ ተዋናይት ሐናን ታሪክ ሶስተኛ ልጅሽን በሰላም ተገላግለሽ ልጅሽን ታቀፊ በማለት መልካም ምኞታችንን እንገልጻለን። ወደ ሁለተኛው መረጃችን እንሻገር። ስለዚህች ወጣት ከሰሞኑ አንድ መረጃ አካፍለናችሁ ነበር። ወጣቷ በኢትዮጵያ ሲቪል አቪዬሽን ዩኒቨርሲቲ ተመርቃ የነበረችና በስራዋም በርካታ ስራዎችን ስትሰራ ራሷንም ሕይወቷንም ለመለወጥ ከፍተኛ ጥረት ስታደርግ የነበረች ታታሪ ልጅ እንደነበረች ከዚህ ቀደም በሰራንላችሁ ቪዲዮ ላይ ነግረናችሁ ነበር። ይቺ ወጣት ኤደን ዳንኤል ትባላለች። ከቅርብ ዓመታት ወዲህ ታዲያ በገጠማት ህመም ምክንያት ከፍተኛ ችግር እንደገጠማትም እንዲሁ ነግረናችኋል። አንጀቷ በከፍተኛ ሁኔታ በመጎዳቱ መጸዳጃ ቤት ለመጠቀም የሚያስችላት ተፈጥሯዊ መንገድ እጅግ ከፍተኛ ጉዳት ስለደረሰበት በሌላ መንገድ በጎኗ በኩል በተሰራላት ቀዶ ጥገና አማካኝነት ይህንን ተፈጥሯዊ ሂደት እንደምታከናውን ጠቁመናችኋል። ይህም ነገር ታዲያ ከፍተኛ የሆነ ህመም እየፈጠረባት ስቃዩም እየተባባሰባት እጅግ የሚያሳዝን ሁኔታ ውስጥ እንዳለች ተናግራለች። ይህንን ውስብስብ የሆነ የህመም ሂደት ለማስቆምና ወደ ጤናዋ ለመመለስም ወደ ውጭ ሀገር ሄዳ ሕክምና አድርጋ እንደተመለሰችና ነገሩ ግን እንዳልተሳካላትም ተናግራ ነበረ። አሁን ግን በጣሊያን ሀገር የሚገኙ ሌሎች ዘመዶቿ ባመቻቹላት ሂደትና በዚያም የሚገኙ ዶክተሮች ፈቃደኛ በመሆናቸው ተጨማሪ ሕክምናዎችን ለማድረግ አዲስ ተስፋ፣ አዲስ መንገድ ሰንቃ ወደ ኢትዮጵያውያን መጥታ እባካችሁ አግዙኝ ማለቷን ጠቁመናችሁ ነበረ። ይህንንም አስመልክቶ በርካቶቻችሁ ሐሳብ አስተያየታችሁን ሰጥታችሁናል። እጅግ ታሳዝናለች እያላችሁም በ comment ኣችሁ ስታስቀምጡልን ነበረ። ሌሎቻችሁ ደግሞ በስልካችን እየደወላችሁ ተጨንቃችሁ እባካችሁ አገናኙን፣ ድምጿን እንስማ ስትሉን ቆይታችኋል። አሁን ያለችበትን ሁኔታና ከዚሁ ጋር ተገናኝቶ የሰጠችውን ምላሽ እንንገራችሁ። ኤደን ወደ መላው ኢትዮጵያውያን ከመጣች በኋላና አግዙኝ የሚል ጥያቄ ካቀረበች በኋላ በርካቶች ጥሩ ምላሽ እንደሰጧትና ከፍተኛ የሆነ ተስፋን እንዳደረገች በእንባ ታጅባ ትናገራለች።
አልቃሻ ሆኛለሁኝ። በጣም ይቅርታ፣ ከባድ ስለሆነ ነው። በጣም በጣም አድርጌ አመሰግናችኋለሁ። ከባለፈው ቪዲዮ በኋላ ሰው እንዳለኝ እንዳቅ ስለረዳችሁኝ፣ ከጎኔ ስለቆማችሁ፣ ተስፋ ስለሆናችሁኝ፣ ታከማለሁ ደህና ሆናለሁ የሚል ተስፋ ስለሰጣችሁኝ በጣም አድርጌ አመሰግናለሁ። ፈጣሪ ያክብርልኝ። ያየሁበት ትብብራችንን ነው። እጅግ አድርጌ አመሰግናለሁ በጣም።
አሁንም ግን እገዛው ተጠናክሮ ሊቀጥል እንደሚገባና የተጠየቀችው ገንዘብም ከፍተኛ መሆኑን ታስረዳለች።
ያው የተጠየቅነው ብር ቀላል አይደለም እና ይቀራል፣ still ይቀራል። ገና ለ laparoscopic ምርመራው ማለት ነው፣ በ surgery በካሜራ ተደርጎ በ surgery ለሚደረገው ምርመራ ሲደረግ ለምቆይበት የሆስፒታል stay፣ ለተለያዩ የምጠቀማቸው መድኃኒቶች ምናምን እነዚህን ጨምረው ነው ያንን ዋጋ እንኳን የሰጡኝና እሱ ዋጋ ብቻውን በጣም ብዙ ብር ነው። ከዛ በኋላ ደግሞ ለ treatment የሚጠራ ገንዘብ ይኖራል እና ፈጣሪ ያውቃል። አሁን ከእናንተ ያየሁት ተስፋ እንዳደርግ ነው። የማይቻል የሚመስለውን ሊቻል እንደሚችል በቃ ተስፋ አድርጌያለሁኝ በእናንተ እና እጠብቃለሁ። ይሄ ነገር ሞልቶ እንደምታከም ተስፋ አደርጋለሁ። በጣም በጣም ነው የምወዳችሁ። በጣም አድርጌ አመሰግናለሁ። በጣም ማናችሁም እንደኔ የሚያሰቃይ ህመም አይድረስባችሁ።
አሁን ባለባት ከፍተኛ ጫና ምክንያት ስልክ ማንሳት ባትችልም እንኳን በመልእክት በ text በኩል ግን ማውራት እንደምትችል ስለጠቆመች እዚህ screen ላይ ባስቀመጥንላችሁ ስልክ text እያደረጋችሁ ልታዋሯት ትችላላችሁ። አሁንም ግን ድጋፉ ተጠናክሮ መቀጠል ስላለበት በድጋሚ ጥሪያችንን አስተላልፈን ወደ ሶስተኛውና አርቲስት ፍሬህይወት ባህሩን ወደሚመለከተው ጉዳይ እንሻገር።
ጎራ ስቱዲዮን subscribe አድርጉ።
የአርቲስት ፍሬህይወት ባህሩ ጉዳይ እጅግ አነጋጋሪ፣ በርካታ ኢትዮጵያውያንን ያሳዘነ እንደሆነ ከዚህ ቀደም በሰራንላችሁ ቪዲዮዎች ላይ ነግረናችሁ ነበር። ከትናንት ወዲያ በማለዳ ተነስታ ተዘገጃጅታ ገላዋን ታጥባ ወደ ጓደኞቿ ለመሄድና ፕሮግራም ላይ ለመሳተፍ ጉድ ጉድ ስትል በድንገት ብርድ መታኝ በማለት ትወድቅና ሕይወቷ እንዳለፈ ተነግሮ ነበር። አርቲስት ፍሬህይወት ባህሩ በትናንትናው ዕለት መስከረም 23 ቀን 2018 ዓ.ም ለ49 ዓመታት ያክል ባገለገለችበት የሀገር ፍቅር ቲያትር ቤት የሽኝት መርሃ ግብር ተደርጎላት ይህንንም ወደ እናንተ አድርሰናችሁ ነበር። ጓደኞቿ፣ ወዳጆቿና መላው የኪነ ጥበብ ሰዎች እጅግ በሚያሳዝን ሁኔታ ሀዘናቸውን ሲገልጹም እንደነበር እንዲሁ በቪዲዮቻችን አጋርተናችኋል። ከዚያም በኋላ የተደረገውን የቀብር ስነ ስርዓትም እንዲሁ ነግረናችሁ ነበረ።
የቀብር ስነ ስርዓቷን በሚመለከት ግን ከዚያ ቀደም በርካታ ውዝግቦች ነበሩ። 4 ኪሎ በሚገኘው ቅድስት ሥላሴ ካቴድራል የቀብር ስነ ስርዓቷ እንዲፈጸም ጥያቄ ቀርቦ የነበረ ቢሆንም ይህ ነገር ግን ሳይሳካ በመቅረቱ ወደ ሌላ ቤተ ክርስቲያን ሄዳ እንድትቀበር መሆኑ ታውቋል ማለት ነው። በዚህም ምክንያት በቀጨኔ መድኃኔዓለም ቤተ ክርስቲያን የቀብር ስነ ስርዓቷ ተፈጽሟል። እንግዲህ በርካቶቻችሁ የተወዳጇን አርቲስት የፍሬህይወት ባህሩን የቀብር ስነ ስርዓትና በመጨረሻም የቀብር ስነ ስርዓቷ የት እንደተፈጸመ ለጠየቃችሁን ጥያቄ ምላሽ ለመመለስ ያህል ይህንን ባጭሩ ለመጠቆም ወደድን። በተለያየ ዓለም ጫፍ ሆናችሁ ጎራ ስቱዲዮን ተቀዳሚ ምርጫ በማድረግ ስለምትከታተሉን እጅግ አድርገን እናመሰግናለን። ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በዛሬው ዝግጅታችን ሶስት መረጃዎችን በቅደም ተከተል አጋረናችሁ። የተወዳጇን አርቲስት የሃናን ታሪክን አዲስ ነገር እንዲሁም ከሰሞኑ አነጋጋሪ የሆነችው የኤደን ዳንኤልን ጉዳይና በመጨረሻም የአርቲስት ፍሬህይወት ባህሩን የቀብር ስነ ስርዓት በሚመለከት የተነሱ ውዝግቦችን አንስተን እንዲጠቅለል አድርገን ቆይታ አድርገናል። ጌታቸው በላይ እንዲህ መሰናዶችን አዘጋጅቼ ወደ እናንተ አቅርቤያለሁ። በሚቀጥለው እንደገና በሌሎች መሰናዶች ተመልሰን እንገናኛለን። መልካም ጊዜ ይሆንላችሁ።
ጎራ ስቱዲዮ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ ጉዳዮችን ይዞ ወደ እናንተ የሚያቀርብ ሚዲያ ነው። የ subscribe ምልክቷን እየተጫናችሁ ቤተሰብ ሁኑ።